ሰላም ጤና ይስጥልኝ የተወደዳችሁ በያላችሁበት እንደምን አላችሁ? ይህ የዘጠነኛ ክፍል history unit 2 Ancient World Civilizations up to 500 AD የሚለው unit ላይ ነው የምንገኘው። በዚህ ቪዲዮ የ unit ኡን ሁለተኛ ክፍል እናያለን። ርዕሳችንም Civilizations in Asia የሚል ርዕስ ይኖረናል። በዚህ ርዕሰ ጉዳይ እየተወያየን ለተወሰኑ ደቂቃዎች አብረን እየተማርን እንቆያለን። ለዚህ YouTube channel አዲስ ከሆናችሁ like ም subscribe ማድረጋችሁ እንዳትረሱ፣ እንዲሁም ለጓደኞቻችሁ share ብታደርጉላቸው ይደርሳችኋል ማለት ነው። በየጊዜ የሚለቀቁ ቪዲዮዎች ሲለቀቁ የማስታወቂያ መልዕክት እንዲደርሳችሁ ደግሞ የደወል ምልክቷን on ማድረጋችሁንም አትርሱ። አብራችሁ ይቆዩ። መልካም ቆይታ። መልካም፣ እንግዲህ ከዚህ ቀደም civilizations in Africa አይተናል። አፍሪካ ውስጥ እንግዲህ ስለ Egypt አይተናል፣ ancient Egypt ማለት ነው። ከዛ በተጨማሪ ደግሞ ስለ ኑቢያ፣ ኑቢያ ወይም ደግሞ መሮዌ ልንለው እንችላለን ወይም ኩሽ ልንለው እንችላለን ማለት ነው። So አንዳንድ ነገሮችን አይተናል። ግብጽ ላይ economic system ምንድን ነበረ፣ ያላቸው achievement ምን እንደሚመስል፣ እስከ መቼ ቀጠሉ፣ መቼ emerge አደረገ civilization፣ የት አካባቢ ነበር ምናምን የሚሉ ነገሮችን በደንብ ለማየት ሞክረናል ማለት ነው። መለስ ብላችሁ ያንን ቪዲዮ ማየት ትችላላችሁ። ዛሬ ደግሞ ኤዥያ ውስጥ ስላሉ የጥንት ስልጣኔዎች እናያለን። So መጀመሪያ ላይ የምናገኘው እንግዲህ ሜሶፓተሚያ ነው። ሜሶፓተሚያ እንግዲህ ኢራን እና ኢራቅ አካባቢ ያለ ነው። ወይም ደግሞ የሴሪያ ምናምን የሚባለው አካባቢ ሜሶፓተሚያ ተብሎ ይጠራ ነበር ማለት ነው። ወይም detail ኡን ስናየው Mesopotamia include the area now eastern Syria ወይም ሶሪያ፣ southern Turk and most parts of Iraq። Okay። ስለዚህ ሜሶፓተሚያ የሚባለው የጥንት ስልጣኔ የአሁኑ ኢራቅ ማለት ነው። የአሁኑ ኢራቅና የሶሪያ ምስራቃዊ ክፍል እንዲሁም የቱርክ ደቡባዊ ክፍል፣ እነዚህ ሀገሮች አዋሳኝ ሀገሮች ስለሆኑ። The earliest of the Great River Valley civilization was the civilizations of Sumerian found between the river Tigris and Euphrates። እንግዲህ የሜሶፖታሚያ ስልጣኔ የተጀመረው river ላይ ነው። Like እንደ ግብጽ ማለት ነው። ግብጽ እንግዲህ በ Nile River አማካኝነት ወይም እዛ አካባቢ ባለ valley ወይም ሸለቆ ውስጥ ነው ስልጣኔዋን የጀመረችው። ሜሶፖታሚያ ላይ ስንመጣ ደግሞ between two river፣ ሜሶፖታሚያ የሚለው between two river ማለት ነው። በሁለቱ ወንዞች መካከል ያለ እንደማለት ነው። እሱም ጤግረስ and ኤፍራጥስ የተባለ ወንዝ አለ። በዛ ወንዝ ዳርቻ የተመሰረተ የጥንት ስልጣኔ ነው ማለት ነው። Sumerian ስንል እንግዲህ Sumerian people ኦች ናቸው፣ ሰዎች ናቸው። ሜሶፖታሚያ ውስጥ የሚኖሩ ሰዎች የሱሜሪያን ህዝቦች እንላቸዋለን። ስለዚህ የሱሜሪያን ህዝቦች የጤግረስና የኤፍራጥስን ወንዝ መሰረት በማድረግ የሜሶፖታሚያን ስልጣኔ ሊጀምሩ ችለዋል። The Sumerian began to build the first city in the world። እነዚህ ሰዎች እንግዲህ የመጀመሪያውን city የገነቡ ሰዎች ናቸው። Sumerian used mud bricks dried in the sun in their building። ምን ይጠቀሙ ነበር አለ ሱሜሪያኖች እንግዲህ ህንፃ ለመገንባት ሲፈልጉ mud bricks። Mud bricks ማለት ይሄ ጡብ ምናምን የምንለው ማለት ነው። እንደ ሸክላ አይነት ጡብ ሲባል ሰምታችሁ ታወቃችሁ። እሱ ምን ያደርጉታል? Dried in the sun in the building፣ በፀሐይ እያደረቁ building ኣቸውን ይገነቡ ነበር። A large temple of this is known as the ziggurat, look, the ziggurats ወይም ደግሞ step towers ተብሎ ይጠራል። በጣም ትልቁ temple ወይም ቤተ መቅደስ ማለት ነው። ይሄ ነው ziggurat ተብሎ የሚጠራው። Ziggurat እንደምታዩት በጣም የሚያምር ነው። እንግዲህ በጥንት ጊዜ እንደዚህ አይነት building መስራት ማለት so amazing፣ የሚገርም ነው። ይህ የተሰራው እንግዲህ በ bricks ነው። Bricks, mud bricks። Bricks ምንድን ነው? ጡብ ወይም የሸክላ ነገር ማለት ነው። ሸክላ ነገር። The soil of southern Mesopotamia was very fertile, and with a flood control and irrigation large crops were possible። ስለዚህ አፈሩ fertile ከሆነ፣ የት? የሜሶፖታሚያ ደቡባዊ ክፍል ማለት ነው። Flood ኡን control ማድረግ የሚቻል ከሆነ ወይም የጎርፍ ምናምን የምንለው ነገር control ማድረግ የሚቻል ከሆነ እና irrigation ካለ large crop were possible። ስለዚህ they were produce large amount of cereals ወይም ደግሞ crop ን ማምረት ይችሉ ነበር። The Sumerian kings had a divine authority like that of Kush and Egypt። ልክ እንደ Egypt ኦችና እንደ ኩሾች መሪያቸው ወይም king ኣቸው divine authority አለው ወይም ዘላለማዊ ስልጣን አለው ማለት ነው። A king ruled as representative of his city's major god. Look, ይህ ንጉስ የሚያስተዳድረው ወይም የሚገዛው ከተማ ውስጥ ያሉ god ኦች አሉ፣ ወይም ጣዖታት ማለት ነው። እነሱን represent አድርጎ ወይም እነሱን ወክሎ ነው ማለት ነው። The Sumerians were polytheists. Polytheist ምንድን ነው? ብዙ gods and goddesses ወይም ብዙ ጣዖታትን የሚያመልኩ ነበሩ ሱሜሪያኖች። Sumerian ማለት እንግዲህ ሜሶፖታሚያ ውስጥ ያሉ ህዝቦች ናቸው ብለናል። Like ለምሳሌ እንዴት ላድርግላችሁ ግልጽ እንዲሆንላችሁ፣ ኢትዮጵያ የምትባል ሀገር አለች አይደል? ውስጥ የሚኖሩ ህዝቦች ኢትዮጵያን ልንላቸው እንችላለን፣ ወይም ደግሞ ሀበሻ ልንል እንችላለን። So ሀበሻ ሲባል ኢትዮጵያ ውስጥ ያሉ ህዝቦች እንደሆኑ ይታወቃሉ። ወይም sometimes ኤርትራ ውስጥ የሚኖሩ ህዝቦችም ሊሆኑ ይችላሉ። Like that of Sumerian ስንል ሜሶፖታሚያ ውስጥ የሚኖሩ ህዝቦች እንደማለት ነው። The plow and the potter wheel first appeared Mesopotamia። ይሄ ማረሻ ምናምን የሚባሉ ነገሮች ለመጀመሪያ ጊዜ appear ያደረጉት ወይም invent የተደረጉት ሜሶፖታሚያ ውስጥ ነው። እርሻ የተጀመረው እዚህ ቦታ ነው ማለት ነው። The Sumerians may have been the first to use bronze. Bronze ንም ለመጀመሪያ ጊዜ ስራ ላይ የዋሉት ሱሜሪያኖች ወይም ሜሶፖታሚያ ውስጥ እንደሆነ ይታወቃል። The Sumerian developed writing system around 3200 BC. Their writing system is known as cuneiform ተብሎ ይጠራል። Cuneiform የማን? የሜሶፖታሚያ writing system cuneiform ይባላል። Okay, ግብጽ ላይ hieroglyphics system of writing እንዳለ አስታውሱ። So cuneiform was not an alphabetic system. Instead, it was a highly complex system of ideographs. Ideographs አስታውሳችሁ ከሆነ ግብጽ ላይ hieroglyphics የሚባለው እንግዲህ pictograph አለው፣ ideograph አለው ምናምን እያልን ስንዘረዝር ነበረ። ስለዚህ እዚህ ጋር ያለው cuneiform የሚባለው የአጻጻፍ ስልት alphabet system የለውም። Highly complex የሆነ system of ideograph ነው ያለው። Ideograph የሚለው እንግዲህ ideograph የሚለው political concept ነው ወይም የሆነ ርዕዮተ ዓለም ምናምን እንደማለት ነው። የፖለቲካ ርዕዮተ ዓለም ምናምን ይለዋል። ስለዚህ እንደዚህ አይነት concept ኦችን ነገር ለመሳል ለመጻፍ ምናምን የሚጠቀሙበት ነገር ነው። እዚህ ጋር cuneiform የሚባለው writing system ማለት ነው። They also develop mathematics, astronomy, medicine and metal work። በዚህም ዘርፍ ይታወቃሉ። ምኖች? ሱሜሪያኖች ወይም ሜሶፖታሚያ ማለት ነው። Right። ስለዚህ እዚህ ጋር አንድ ማወቅ ያለባችሁ ወደ ፐርሺያ ከመግባታችን በፊት ሜሶፖታሚያ ማለት በአሁኑ ሰዓት ኢራቅ ነች፣ ወይም ደግሞ eastern ሶሪያ እና southern ቱርክንም ይይዛል። ከዛ በተጨማሪ ልክ እንደ ግብፅ ንጉሳቸው divine authority አለው፣ ዘላለማዊ ስልጣን አለው ማለት ነው። ከተማ ላይ ያሉ major የሚባሉ ጣዖታትን ወክሎ እንደሚያስተዳድርም አይተናል። የአጻጻፍ ስልት አላቸው እንደ ግብፃውያን cuneiform የሚባል። Cuneiform alphabetic system የለውም። Highly complex የሆነ system of ideography ነው ያለው። ከዛ በተጨማሪ በ mathematics፣ በ astronomy፣ በ medicine እና metal work ይታወቃሉ። ብሮንዝን ለመጀመሪያ ጊዜ እየተጠቀሙ ናቸው። እርሻ የሚባለውን concept የሚያመጡት እነዚህ ሜሶፖታሚያ ወይም የሱሜሪያ ህዝቦች እንደሆኑ ለማየት ችለናል። በዛ ላይ ህዝቡ polytheist ነው፣ ወይም polytheist ስንል ብዙ ጣዖታትን የሚያመልክ ወይም የሚያምን ማለት ነው። ይህን ይህን የመሳሰሉ ነገሮችን አይተናል ማለት ነው። አሁን ሁለተኛው ኤዥያ ውስጥ የሚገኝ ሌላኛው የጥንት ስልጣኔ ፐርሺያ ነው። Persia was a land that include parts of the area now called Iran and Afghanistan. Look, ጎረቤት ናቸው። ፐርሺያ እና ሜሶፖታሚያ ጎረቤት ናቸው። አሁን ኢራን እና ኢራቅ፣ ኢራቅ ማን ነው ብለናል? ኢራቅ ማለት ሜሶፖታሚያ ነው። ፐርሺያ ስንል ደግሞ ኢራን ነች እና አፍጋኒስታን መካከለኛው ምስራቅ አካባቢ ያሉ ሀገሮች ናቸው guys እነዚህ። The Persians called the regions the land of Aryans. Okay, land of Aryans, from which the name Iran is coined. ኢራን የሚለውም እንግዲህ የመጣው land of Aryan ከሚባለው ነው። አሪያን ኢራን ይመሳሰላል አይደል? አሪያን እና ኢራን ተመሳሳይ ነው። ከዛ ነው ስሙ የወጣው። ስለዚህ አሪያን ማለት ፐርሺያ ውስጥ የሚኖሩ ህዝቦች ናቸው። Like ሜሶፖታሚያ ውስጥ የሚኖሩ ህዝቦች ሱሜሪያን እንዳልነው ሁሉ ፐርሺያ ውስጥ የሚኖሩት ደግሞ Aryans, the Aryan people፣ ቦታው the land of Aryan። ከዛ Aryan ከሚለው ቃል ኢራን የሚል ቃል ወጥቶ አሁን ላይ ስሟ ሊሆን ችሏል ማለት ነው። Persians called their language Aryan። ቋንቋቸው ምን ይባላል? Aryan ተብሎ ይጠራል የፐርሺያ ቋንቋ። They established a dynasty known as the Persian Empire, the largest empire in the ancient world። በጥንቱ ዘመን ወይም በጥንቱ ዓለም እንግዲህ በጣም ትልቅ ግዛት ወይም ስርወ መንግስት ያለው ማለት ነው ፐርሺያ። Okay, specially በመካከለኛው ምስራቅ አካባቢ ማለት ነው። Okay, the first Persian Empire, founded by Cyrus the Great around 550 BC, became one of the largest empire in history, stretching from Europe's Balkan Peninsula in the west to Indian Indus Valley in the east. Look, the first Persian Empire. Empire ማለት ምን ማለት መሰላችሁ guys? Empire ማለት አንድ የሆነ ግዛት አለ። ሌሎች ግዛቶችን እያጠቃለለ ወደ ራሱ ማስገባት ሲችል እሱ empire ይባላል። ለምሳሌ ኢትዮጵያ አንድ ራሷን የቻለች ሀገር ነች ብንል፣ ኢትዮጵያ ለምሳሌ ጎረቤቶቿን ብትወር፣ ኤርትራን ወደ ራሷ ብታስገባ፣ ጅቡቲን ብታስገባ፣ ሶማሊያም፣ ሱዳንን ሁሉንም ብታስገባ empire መሰረተች ማለት ነው። That is empire። Roman Empire ስንል ሮም አለች። ከሮም ውጭ ግን ብዙ ብዙ ሀገሮችን ወራ ይዛለች። That is empire። ስለዚህ የፐርሺያ empire የተመሰረተው በሳይሩስ ነው። Cyrus the Great በሚባለው ማለት ነው፣ ወይም በታላቁ ሳይረስ። መቼ? በ550 before Christ፣ ከክርስቶስ ልደት በፊት 550 ዓመት ማለት ነው። ስለዚህ በዓለም history እጅግ በጣም ትልቁ የሚባለው empire ነው። ከ Europe Balkan Peninsula ከሚባለው በ west በኩል ማለት ነው እስከ Indian Valley በ east በኩል ያካልላል ማለት ነው። It's also included parts of the Northern Africa፣ ሰሜናዊ የአፍሪካ ክፍልንም ያጠቃልላል። ይህ እንግዲህ የፐርሺያ ክፍልም ጭምር ነበር ማለት ነው። They made an important contribution in government, law and religion. Okay, በመንግስት፣ በህግና በሃይማኖት ከፍተኛውን አስተዋጽኦ አበርክተዋል ፐርሺያዎች ማለት ነው። They built many new roads and developed the world's first postal service. Postal service የሚባለው ወይም የፖስታ አገልግሎት የተጀመረውም በእነዚህ በፐርሻዎች አማካኝነት ነው ማለት ነው። ለምሳሌ ፖስታ አገልግሎት፣ አሁን የኢትዮጵያ ፖስታ አገልግሎት ሲባል ታያላችሁ በየቦታው ተለጥፎ። ስለዚህ እሱ አይነት system የተጀመረው በፐርሻዎች ነው ማለት ነው። Their religion was known as Zoroastrianism ተብሎ ይጠራል። Zoroastrianism founded by Prophet Zoroaster፣ መስራቹም ነብይ ዞራስተር ይባላል። ሃይማኖቱ Zoroastrianism ተብሎ ነው የሚጠራው፣ የፐርሻዎች ሃይማኖት ማለት ነው። Alright፣ ስለዚህ ፐርሺያ ይሄን ነው የሚመስለው። ጥር ያለች ነገር ነች ፐርሺያ። ስለ ፐርሺያ ምን አየን? ፐርሺያ present day ላይ እንግዲህ ኢራን እና አፍጋኒስታንን ይይዛል። ቦታውም land of Aryans ይባላል ብለናል። ቋንቋቸው Aryan ተብሎ ይጠራል። ትልቅ ግዛት ነበራቸው። የ Persia Empire የሚባለው የተመሰረተው Cyrus the Great በሚባለው በ550 BC እንደሆነ አይተናል። ከዛ በተጨማሪ ደግሞ በመንግስት ስርዓት፣ በህግ፣ በሃይማኖት ከፍተኛውን አስተዋጽኦ አበርክተዋል። Postal service የሚባለው ለመጀመሪያ ጊዜ invent የተደረገውም ወይም develop የተደረገውም እዚሁ ፐርሺያ ውስጥ ነው። Then ሃይማኖታቸው Zoroastrianism ይባላል። የተመሰረተውም በ Prophet Zoroaster እንደሆነ ማወቅ ይኖርባችኋል ማለት ነው። ሌላኛውና ሶስተኛው እንግዲህ ወደ India እናልፋለን። ህንድ ውስጥ እንሄዳለን። ህንድ ወይም India፣ the first Indian civilization begins in the Indus Valley in Pakistan and Western India at about 2500 BC and reached its apex at about 1500 BC. የተጀመረው ይህም በ valley ነው። ማን በሚባል valley? Indus በሚባል valley ማለት ነው። Indus present day እንግዲህ ፓኪስታን ነው። ፓኪስታን እና ምስራቃዊ ህንድ አካባቢ በ2500 BC አካባቢ የተመሰረተ ሲሆን በ1500 BC climax የደረሰችበት ወይም apex ጫፍ ላይ የደረሰችበት ጊዜ ነበር ህንድ ማለት ነው። The people had their counting, measuring, weighting and writing system.
Writing system። እዚህ ጋር guys አንድ መረዳት ያለባችሁ ነገር ምን አለ መሰላችሁ? የጥንት ስልጣኔዎች ብለን ስናወራ ልክ እንዳሁኑ modern የሆነ ቴክኖሎጂ invent አድርገዋል ወይም መስርተዋል ማለታችን አይደለም፣ ማወቅ ያለባችሁ። ነገር ግን አሁን ላለንበት ስልጣኔ መሰረት የጣሉ ናቸው እነዛ ስልጣኔዎች ማለት ነው። የዛ ጊዜ ብዙ ነገር አውቀው ነበር ማለት ነው። አሁን እንግዲህ የሰው ልጅ ስልጣኔ ከዛሬ ነገ እየተሻሻለ እየተሻሻለ ብዙ አዳዲስ ነገሮች እየታወቁ ብዙ አዳዲስ ነገሮች invent እየተደረጉ ነው የሚሄዱት። So የህንድ ስልጣኔ ስንል በዛ ዘመን የነበሩት ህንዳውያን አሁን ካሉት ህንዳውያን የተሻለ የአእምሮ ልቀት፣ የተሻለ ኢኮኖሚ፣ የተሻለ ማህበረሰባዊ አስተሳሰብ ምናምን አላቸው እያልን አይደለም። አሁን ብዙ ግኝቶች ስላሉ ብዙ ነገር ይታወቃል። ግን በዛ በጥንቱ ዘመን ጨለማ በነበረበት ዘመን ብርሃን የፈነጠቁ እንደማለት ነው። ለምሳሌ ኢትዮጵያ ላይ ብንመጣ አሁን ለእኛ ምንም ለሀገሪቱ ያበረከትነው ነገር የለም። ጥንት የሰሩልንን ይዘን እየቀጠልን ያለነው። ለምሳሌ alphabet letter ብትሉ አሁንም እኛ ምንም የጨመርነው የቀነስነው ነገር የለንም። በጥንቱ ዘመን የሰሩት ነው። ስለዚህ በዛ ዘመን ይህንን alphabet መስራት መቻላቸው፣ በዛ ዘመን ያመጡልን ሃይማኖት ነው አሁን የምንከተለው። ማለት ለምሳሌ በአራተኛው መቶ ክፍለ ዘመን የክርስትና ሃይማኖት ወደ ኢትዮጵያ መጣ። ከዛ የእስልምና ሃይማኖት ደግሞ በሰባተኛው መቶ ክፍለ ዘመን አካባቢ ተጀመረ። ስለዚህ እንደዛ so በዛ ዘመን ያደረጉልን ነገር ይዘን እየቀጠልን ነው ያለ ነው። ግን በቴክኖሎጂ ዘርፍ በ innovation ምናምን ምናምን ከዛ ዘመን በተሻለ ብዙ ነገሮች ይሰራሉ። Okay፣ ለምሳሌ የላሊበላ ውቅር አብያተ ክርስቲያን ሲሰራ ወይም ደግሞ የአክሱም ሐውልት ሲሰራ በጣም amaze የሚያደርገውና የሚደንቀው በዚህ ዘመን እንደዚህ አይነት ነገር መሰራት አይችልም እየተባለ አይደለም። አሁን እንደውም ያን ለመስራት ይቀላል፣ because ቴክኖሎጂዎች ምናምን ስላሉ ስራን ቀለል ማድረግ። ግን በጣም የሚያስደንቀው ነገር መሰላችሁ አሁን ስለ ጥንት ስልጣኔ ስናወራ አንደኛ አንድን ቤተ መንግስት ለመስራት ወይም አንድን የሆነ እዚህ ጋ አሁን የምንጠቀምበትን ቅርስ ለመስራት በትንሹ 20 30 ዓመት ፈጅቷል። Okay፣ ለምሳሌ የላሊበላ ውቅር አብያተ ክርስቲያን እስከ 23 ምናምን ዓመት ድረስም ፈጅቷል ለማሰራት ለመጨረስ ማለት ነው። So ያን ያክል መታገሳቸው፣ ከአንድ ፍልፍል ድንጋይ በዛ በጨለማ ዘመን እንዴት እንደዛ አይነት ነገር ሊሰሩ ቻሉ ምናምን የሚለው ነው የሚያስደንቀው። አሁን የአክሱምን ሐውልት ያንን ድንጋይ ለማቆም ምን አይነት ቴክኖሎጂ ተጠቀሙ በዛ ዘመን የሚለው ጥያቄ ስለሚፈጥር ነው ብዙ የሚደነቁ ነገሮች የተፈጠሩት ማለት ነው። That is why። ስለዚህ እዚህ ጋር የምናወራውን ነገር በእንደዚህ አይነት መልኩ ተረዱልኝ። ስለዚህ ancient India ዎች እንግዲህ በ counting በቆጠራ ማለት ነው፣ measurement ላይ፣ weighting and writing system ላይ አስተዋጽኦ አድርገዋል። ለመቼ? አሁን ላለ ነው ለእኛ ማለት ነው። They dug ditches and canals around the city to irrigate their farm። Okay፣ እነዚህ ምንድነው ቦይ የሚባል ነገር ታውቃላችሁ አይደለ? ለመስኖ የሚውል እሱን ነገር በከተሞች ላይ እየቆፈሩ irrigation ይሰሩ ነበር ማለት ነው። አሁን ይህ ነገር የሆነው ምንድን ነው? ለምሳሌ farming ን ብትወስዱ እርሻ አሁን ላይም በበሬ ይታረሳል አይደል? በማረሻ በበሬ ይታረሳል። More የሰለጠኑት ደግሞ ትራክተር ይጠቀማሉ። ስለዚህ በበሬ ማረስን ያስተማሩ በዛ ዘመን የነበሩ ሰዎች ናቸው ነው። እኛ አሁን የፈጠርነው ነገር አይደለም ለማለት ነው። እንጀራ ሲጋገር ለምሳሌ process ኡን እዩት። ስንዴው ተፈጭቶ ወይም ጤፉ ተፈጭቶ ከዛ ተቦክቶ ምን ብሎ ምኖ አሁን ላይ አይደለም እሱን ነገር የፈጠርነው እኛ። በጥንት ዘመን የነበሩ በዛ በስልጣኔው ዘመን የነበሩ ሰዎች የፈጠሩት ነው። Right። ስለዚህ ancient ስልጣኔ ወይም civilization ስንል አሁን ላይ የምናያቸው የሚገርሙን ነገሮች፣ የሚገርሙን ግኝቶች፣ ለምሳሌ አልኮልን እንዴት ይህን ያህል step ሄደው ይህን ሊፈጥሩ ቻሉ ብለን በአእምሯችን የምንጠይቀው ነገር የለም። እሱን የፈጠሩበት ዘመን ነው እንግዲህ የጥንት ስልጣኔ እያለ የምናወራው ማለት ነው። Alright, so the people traded with one another and also with other civilizations like Mesopotamia። ኢንዲያዎች እንግዲህ ከሜሶፖታሚያ፣ ከፐርሺያ እና ከመሳሰሉ የጥንት ስልጣኔዎች ጋር trade ወይም ንግድ ይለዋወጡ ነበር ማለት ነው። The India artisans used copper and bronze to make tools, mirror, pot and pan and also crafted gold ornament። ኢንዲያ ውስጥ ያሉ እንግዲህ የጥበብ ሰዎች ወይም የሸማ ስራ ወይም ብረታ ብረት የሚሰሩት ሰዎች copper እና ብሮንዝን በመጠቀም የተለያዩ tool ኦችን ይሰራሉ፣ መስታየቶችን ይሰራሉ። Pot ወይም እንደዚህ የሚባሉት ማሰሮ ወይም የሸክላ ስራዎች ምናምን ነገር pan ነገር ይሰራሉ። እንዲሁም የተለያዩ ጌጣጌጦችን ከወርቅ የተሰሩትን ይሰሩ ነበር። The ancient Indian society was hierarchically divided into different societal እንበለው ይህንን socio socia ይላል። Socia socia according to their work and birth። Socia socia የሚለው social class ነው። Social class እንግዲህ ግብፃውያንም አለ፣ ሮም ውስጥም ወደ ታች ካለ እናየዋለን፣ Europe ስልጣኔ ላይ ማለት ነው። ሁሉም people እኩል አይደለም። ንጉሱ ከተራው ማህበረሰብ ጋር እኩል ሊሆን አይችልም። መኳንንቶች ከተራው ከጭሰኛው ከ peasant ኡ ጋር እኩል ሊሆኑ አይችሉም። ስለዚህ social class ኦች አሉ ማለት ነው። It goes back some 3000 years። እንግዲህ ከ3000 ከ3000 ዓመት በኋላ ስንመለስ እዚህ ጋር social hierarchy of ancient India፣ social hierarchy የ social class ወይም social hierarchy ብላችሁ ተገንዘቡ። Socia socia የሚለው ስለዚህ manual laborer አሉ እዚህ ጋር። እነማን ናቸው? Shudras ይባላሉ። Shudras፣ artisan፣ tradesman፣ farmer፣ merchant ደግሞ Vaishyas ተብለው ይጠራሉ። Vaishyas፣ ruler፣ administrator፣ warrior ደግሞ Kshatriyas ተብለው ይጠራሉ። Kshatriyas፣ priest፣ academic class የሚባሉት ደግሞ መጀመሪያ ላይ የሚገኙት Brahmins ተብለው ይጠራሉ። Brahmins። ስለዚህ ምንድን ይባላል? Social hierarchy ይባላል። Social hierarchy, alright። እንደዛ አይነት hierarchy እኛ ሀገርም ነበር፣ እኛ ሀገርም ነበር። Still ም አሁንም እኮ አለ። ለምሳሌ people ኡ በአንድ ሀገር ውስጥ ሲኖር ህገ መንግስታችን ሁሉም ሰው እኩል ነው ይበል እንጂ አንድን ጠቅላይ ሚኒስቴር ከተራው ማህበረሰብ ጋር እኩል ልታደርገው አትችልም። ብታደርገውም ማንም accept ሊያደርግ አይችልም። Alright። ስለዚህ እሱን ነገር በዚያ ተረዱልኝ። Hindu religion was developed from the belief of the early Indo Aryans። Indo Aryan የሚባሉ አሉ። Indo Aryan ማለት የኢንዲያ እና የ Aryan ፐርሺያዎች ናቸው አይደለም? የእነሱ ቅልቅል ማለት ነው። ስለዚህ ሂንዱ የሚባለው እምነት ከዛ ነው develop የተደረገው። Buddhism emerged from Hinduism as a reform movement. It spreads outside of the India to the South East Asia, China and Japan። አሁን ቡዲዝም የሚባል እምነት ደግሞ መጣ እንደገና። ከማን emerge ያደረገ ነው? ከሂንዱይዝም። በምን form? በ reformation። Reformation ማለት ተሃድሶ ማለት ነው። የሃይማኖት ተሃድሶ። ለምሳሌ በክርስትና ብትወስዱ ከኦርቶዶክስ just ካቶሊክ ተገንጥሎ እንደወጣ፣ ከካቶሊክ ደግሞ በ reformation አማካኝነት ወይም በሃይማኖት ተሃድሶ ከካቶሊክ ፕሮቴስታንት ተገንጥሎ እንደወጣ ሁሉ Buddhism ም ከ Hinduism ነው emerge ያደረገው። Okay። ስለዚህ አንደኛው ሃይማኖት ከአንደኛው ተገንጥሎ ይወጣና ተሃድሶን ይፈጥራል። ይህ አይነት አሰራር ልክ አይደለም፣ ስለዚህ መታደስ አለበት፣ እንደዚህ እንደዚህ አይነት ህጎች መቀየር መቻል አለባቸው ብሎ ከአንድ ሃይማኖት ተገንጥሎ የራሱን ሃይማኖት ዘመን አድርጎ ሲመሰርት that is called reformation እንለዋለን። Reformation movement maybe reformation፣ Renaissance ምናምን የሚባሉ ነገሮች ራሱን የቻለ unit ስለሚኖረው እዛ ጋር detail እናየዋለን። Anyways ይህ ሃይማኖት እንግዲህ ይሄ ቡዲዝም የሚባለው ከ India ወጥቶ South Asia፣ ቻይና እና ጃፓን ላይም እየተመለከ ያለ ሃይማኖት ነው ማለት ነው። Okay መልካም። ቀጣይ የምናየው ቻይና። The civilization of ancient China first developed in the Yellow River regions of the North China in the third millennia BC. Look, እዚህ ጋር Yellow River የሚባል አለ። የጥንቱ የቻይና ስልጣኔ የተመሰረተበት ቦታ ማን? Yellow River region አካባቢ ነው። በአሁኑ በሰሜናዊ ቻይና አካባቢ የሚገኝ መቼ? In the third millennia BC፣ በ3000 BC ማለት ነው። በ3000 before Christ አካባቢ። Chinese civilization expanded over time to the present day Chinese central and southern part። ከዛስ ምን ሆነ? የቻይና ስልጣኔ ከጊዜ ወደ ጊዜ አሁን present day ላይ ያለውን የቻይና center ን ይዞ south part ኡን ሁሉ ሳይቀር ሸፈነ ወይም እዛ ድረስ በዛ ሰፋ ማለት ነው። And ancient Chinese civilization reached its highest about 3000 BC in the valley of Huang Ho።
የት? ህዋንግሆ። የተጀመረው ግን የት ላይ ነው? Yellow River አካባቢ ነው። ከዛ Chinese ኦች ወይም ቻይናዎች ስልጣኔያቸው reach its climax ወይም highest level ላይ የደረሰው በህዋንግሆ Valley አካባቢ ነው ማለት ነው። መቼ? በ3000 BC። እዚ ጋም in the third millennia ብሎታል። Millennia millennium እንደማለት ነው። Millennium ደግሞ ሺህ ዓመት ማለት ነው። ሺህ ዓመት። ስለዚህ third millennia ማለት 3000። The first dynasty in China was called the Shang Dynasty from 1700 up to 1122 BC ድረስ የቆየ ነው ሻንግ የሚባለው dynasty። የማን? የቻይና። So የቻይና first dynasty ማን ነው ተብላችሁ ትጠየቁ ትችላላችሁ። ከዛ በኋላ ሻንግን ደምስሶ ሌላ የመጣ ደግሞ አለ። ስለዚህ እሱን እናያለን። Anyways, its achievement include the creation of bronze vessels, war chariot and writing system። ስለዚህ የሻንግ dynasty ቻይና ውስጥ የመጀመሪያው dynasty ነው። Achievement ኡ ምንድን ነው ብለናል? Bronze vessels። Bronze vessels ማለት ከነሐስ የተሰሩ የተለያዩ እቃዎች አሉ እነሱ። ከዛ war chariot፣ chariot ማለት ሰረገላ ማለት ነው። ስለዚህ ለጦርነት የሚውል ሰረገላ፣ እንዲሁም writing system ወይም የጽሁፍ style like that of እንደ cuneiform እንደሚባለው ሜሶፖታሚያ እና hieroglyphics እንደሚባለው እንደ Egypt ማለት ነው። የራሳቸውን ያጸጻፍ ስልት ነበራቸው ማለት ነው። At about 1122 BC፣ እንግዲህ ሻንግ ከ1700 እስከ 1122 ነው የቆየው። Maybe timing ኡ BC ስለሆነ ነው ወደታች የወረደው። Okay፣ እዚህ 1700 ብሎ እዚህ ደግሞ 1122 ሲል እየቀነሰ ነው የሚመጣው timing before Christ ማለት ነው። ከሆነ time ተነስቶ ወደ ታች ነው የሚመጣው። ስለዚህ at about 1122 BC the Chou dynasty, look, the Chou dynasty overthrew the Shang dynasty and established its own rule over China until 256 BC. Look, በ1122 ማን የሚባል ሌላ ስርወ መንግስት መጣ? ቾን የሚባል ማለት ነው። የቾን የሚባለው dynasty ማንን ወረረና አስወገደው? ሻንግ የሚባለውን dynasty አስወገደና የራሱን የሆነ ስርዓት መሰረተ ማለት ነው። እስከ መቼ ድረስ? ከ1122 እስከ 256 BC ድረስ። As a result, Chinese literary classic development and the Chinese philosophy emerged። በዚህ time እንግዲህ ቻይና ውስጥ literary classic developed ሆነ፣ እንዲሁም ደግሞ የቻይና ፈላስፋዎች emerge ያደረጉ ወይም መጡ ማለት ነው። ኮንፊሽየስ የሚባል ፈላስፋ አለ። ከ551 እስከ 479 BC የኖረ was the most influential and respected philosophers in the Chinese history, and his teaching was Confucianism ተብሎ ይጠራል። እዚህ ጋር እንግዲህ ኮንፊሽየስ የሚባለው የሰውየው ስም ነው፣ የፈላስፋው ማለት ነው። በጣም influential የሚባለው በቻይና history ወይም ታሪክ ተጽዕኖ ፈጣሪ የሚባለው ፈላስፋ ነው። አስተምህሮም እንግዲህ ኮንፊሽያኒዝም ተብሎ ይጠራል። Confucianism። So Confucianism ምንድን ነው? Confucianism teaches the importance of well-ordered society in which parents rule their children, men lead women, and the educated judge ordinary people. አያችሁ፣ ይህ ማንም accept ሊያደርግ የሚችለው ፍልስፍና ነው። By the way, well develop ወይም well order የሆነ society ለመፍጠር ከፍተኛውን አስተዋጽኦ ያደረገ አስተምህሮ ነው ኮንፊሽያኒዝም። ምን ማለት መሰላችሁ? ቤተሰብ ልጆቹን ያስተዳድር ወይም ይምራ፣ ባልም ሚስቱን ያዝዝ ወይም ሚስት ለባሏ ትታዘዝ፣ እንዲሁም የተማረ ያልተማረውን ይግዛ እንደማለት ነው። So አሁን ላይም እየተገበርን ያለ ነው እኮ ነው ይሄ ነገር። Okay፣ ለምሳሌ ቤተሰብ ልጆቹን ያስተዳድራል፣ ልጆቹን ያዛል፣ ልጆቹን ይገዛል አይደል እንዴ? Yeah፣ አንድ ልጅ ለምሳሌ family ወይም ቤተሰብ እናት አባቱ ሳይፈቅድለት የፈለገውን ነገር ማድረግ አይችልም። Mother ትቆጣኛለች ወይም father ይቆጣኛል ነው የሚለው። ስለዚህ ቤተሰብ ልጆቹን ያዛል ማለት ነው። ሚስት ባሏን እኮ ትታዘዘዋለች አይደለም? ስለዚህ ባሌ እንደዚህ ያደርገኛል፣ ስለዚህ ማድረግ አልችልም ምናምን ትላለች። So ለባሏ ትገዛለች ማለት ነው። ምንም እኮ አሁን አልፎ አልፎ አንዳንድ እኩልነት ምናምን የሚባሉ ነገሮች እየመጡ just ብዙ ነገሮች እየተፈጠሩ እንደሆነ ብናቅም ማለት ነው። ከዛ በተጨማሪ የተማረ ያልተማረው እንዲያስተዳድር፣ okay፣ የምንማረው just ያልተማረውን የበላይ ሆነን እንድናስተዳድር እንድንገዛ ነው አይደል የምንማረው። ያ ማለት ለምሳሌ Just እናንተ የተሻለ ከተማራችሁ የተሻለ ያልተማረውን ታስተዳድሩታላችሁ ማለት ነው። የሆነ መስሪያ ቤት ለምሳሌ ተቀጠራችሁና ማኔጀሩ ወይም በ management ዘርፍ ውስጥ ያለው ኃላፊ ከእናንተ የተሻለ የተማረ ነው ማለት ነው። ስለዚህ ከሱ በታች ዝቅ ያሉትን manage ያደርጋቸዋል ማለት ነው። የሆነ ኢንዱስትሪ ሊሆን ይችላል፣ የሆነ መስሪያ ቤት ሊሆን ይችላል። ማኔጀሩ እስር ላይ ያሉትን ሲያስተዳድር በእውቀትም በ experience ም በምንም ከሱ ዝቅ ያሉ ናቸው። ስለዚህ የተማረ ያልተማረን ይገዛል፣ ቤተሰብ ልጆቹን ይገዛል፣ ባል ሚስትን ያስተዳድራል ወይም ይገዛል። ይሄ የኮንፊዥያኒዝም ፍልስፍና ነው። The ancient Chinese constructed a great walls of the China to keep out invader from the Central Asia። ሌላው ደግሞ Chinese ኦችን፣ የጥንት Chinese ኦችን የሚያሳውቃቸው ነገር ምንድን ነው? ታላቁ የቻይና ግንብ ወይም the Great Wall of China ይባላል። ይህ እንግዲህ ከ invader ኦች ወይም ከወራሪዎች፣ specially ከመካከለኛው ኤዥያ ከሚመጡ ወራሪዎች ራስን ነፃ ለማውጣት ወይም ለመከላከል የተጠቀሙበት አጥር ነው። ይህ Great Wall of China። Great Wall of China እንግዲህ space ላይ ተሁኖ ወደ ታች ሲታይ የሚታየው ይሄ የቻይና wall ነው። የቻይና አጥር ማለት ነው። ታላቁ አጥር ማለት እንችላለን። Okay፣ በጣም ረጅም ነው። ወደ ስንት መሰላችሁ? ወደ 7400 ኪሎ ሜትር ያክል ርዝማኔ ያለው ማለት ነው። 7400 ኪሎ ሜትር፣ imagine። ኢትዮጵያ እኮ ከሰሜን ጫፍ እስከ ደቡብ ጫፍ 7400 ኪሎ ሜትር የላትም። እንዲሁ ራሱ አስቡት እስኪ፣ ከኢትዮጵያ ከሰሜን ጫፍ እንበልና ከመቀሌ እስከ ሞያሌ ድረስ ቢታጠር what does mean? It's very difficult፣ ከባድ እኮ ነው። ስለዚህ ይህን ያህል እርዝማኔ ያለው አጥር፣ ታላቅ አጥር አጥረው ነበር። ይህም ራሳቸውን ከውጭ ወራሪ ለመከላከል ነው። ይሄ ነው አጥሩ እንግዲህ እንደምታዩት ይሄ wall ማለት ነው። አሁን ለምሳሌ ወደዚህ ያለው ቻይና ቢሆን ወደዚህ ደግሞ ከቻይና ውጭ ነው። ስለዚህ ከውጭ ያሉት ወደዚህ ገብተው እንዳይወሩ እንደ አጥር፣ እንደ መከላከያ ነው በቃ ግንብ። ስለዚህ ሀገሪቱን እንደ አንድ ግቢ፣ አሁን ግቢያችሁ ለምሳሌ ይታጠራል አይደለ? በር አለው፣ የግቢ በር አለው፣ አጥር አለው ምናምን። ስለዚህ ውስጥ ቤታችሁ አለ፣ ውስጥ ላይ የተለያዩ service ኦች ምናምን ምናምን ይኖራሉ። So ውስጥ ላይ ያለውን ነገር just ቻይና አድርጋችሁ አስቡት። ዙሪያውን የታጠረው አጥር ደግሞ the Great Wall of China ነው። Alright፣ ስለዚህ በዛው understand ታደርጋላችሁ። The Chinese developed their system of writing is called logographic ይባላል። ደግሞ የቻይኖች logographic, which meant the use of pictorial symbol to represent words of the Chinese language። የቻይና language ን እንግዲህ ለመጻፍ የተጠቀሙበት የአጻጻፍ ስልት logographic ነው። Pictorial symbol ነው፣ ስዕላዊ የሆነ ማለት ነው። ስዕላዊ። ስለዚህ አሁን እዚህ ጋር ግራ እንዳትጋቡ፣ logographic የማን ነው፣ cuneiform የማን ነው፣ hieroglyphics የማን ነው የሚሉ ነገሮችን መለየት አለባቸው። Hieroglyphics ስንል ለምሳሌ what ይሄ ማን ነው? ይሄ የ Egypt ነው። Logographics ስንል የማን ነው? የ Chinese ነው ማለት ነው። Cuneiform ስንል የማን ነው? የሜሶፖታሚያ ነው ማለት ነው። Okay፣ ስለዚህ በዛው understand አድርጉ ማለት ነው። So guys፣ ኤዥያ ውስጥ የነበሩ ስልጣኔዎች እነዚህን ይመስላሉ። ሜሶፖታሚያን አይተናል፣ ፐርሺያን አይተናል፣ ancient ቻይናን አይተናል፣ ኢንዲያን አይተናል ማለት ነው። Okay, for the next part ደግሞ ለሚቀጥለው part 3, ancient civilization in Latin America፣ ላቲን አሜሪካ ላይ ያሉ ስልጣኔዎችን እነ ማያ፣ ኢንካ፣ አዝቴክስ የሚባሉትን በክፍል 3 እናያለን። የዛሬው class ይህን ይመስል ነበር። I hope understand አደረጋችሁ ተስፋ አድርጋለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ይህን ቪዲዮ like፣ share አድርጉት። በየጊዜ የሚለቀቁ ቪዲዮዎች ሲለቀቁ ወደ እናንተ እንዲመጣላችሁ የደወል ምልክቷን ወይም የማስታወቂያ ምልክቷን on አድርጉ። በተረፈ በያላችሁበት ሰላምን ተመኘሁ። ሰናይ ጊዜ። Bye bye።